የእነ ሶፊ መንገድ ከሴተኛ አዳሪነት ወደ ፋርማሲስትነት። በአጠቃላይ ታሪኩ ይኸው ነው። ሶፊያ በድጋሚ እንኳን ደስ አለሽ በማለት ንግግሩን ቋጨ ኢሻይ ሀዳስ። ከአፍ እስከ ገደፍ የሞላው የዩኒቨርሲቲው አዳራሽ ከዳር እስከ ዳር በጭብጨባ ተናወጠ። የዩኒቨርሲቲው ኃላፊዎች፣ የዕለቱ ተመራቂዎች፣ የተመራቂዎች ቤተሰቦች ሁሉም በደስታ እንባ ተራጩ። ሁሉም የየራሱን ደስታ ትቶ በሁለቱ ደስታ ፈነደቀ። በኢትዮጵያዊቷ ተመራቂ ሶፊያና በእስራኤላዊው እንግዳዋ በኢሻይ ሀዳስ። ሶፊያ ብቻዋን ናት። የእኔ የምትለው ወዳጅ ዘመድ ወይም ጓደኛ ያልነበራት ባይተዋር ብቻዋን ነው ባልጠና ጉልበት ከኑሮ ጋር ትግል የጀመረችው። ስትወድቅ ስትነሳ ከጎኗ ማንም አልነበራትም። ወድቃ ከምትቆዝምበት ድንገት ደርሶ ካነቃት፣ ቀና አድርጎ ካቆማት፣ መንገዷን ከጠረገላት፣ ደግፎ ከዚህ ካደረሳት ካልተወለዳት ዘመዷ በቀር እሷ ሰው አልነበራትም። አሁን ሶፊያ ብቻዋን አይደለችም። እንደ ሌሎቹ ተመራቂ ጓደኞቿ በደስታዋ ቀን ከጎኗ የሚቆም፣ እንኳን ደስ አለሽ ብሎ እቅፍ አበባ የሚሰጣት፣ እቅፍ አድርጓት ፎቶግራፍ የሚነሳ የራሷ ሰው መጥቶላታል። በእቅፏ ውስጥ ሆኖ ከእንባዋ በስተጀርባ ሲፍለቀለቅ የምታየው እስራኤላዊው ኢሻይ ሀዳስ። ይህ ሰው ከዓመታት በኋላ ጊዜ ቀጠሮ በዚህች ልዩ ዕለት ከጎኗ እንደሚገኝ የምታውቀው ነገር አልነበረም። እሷ የምታውቀው ሰውየው ከዓመታት በፊት የሕይወቷን ጉዞ ወደ ሌላ አቅጣጫ መርቶ ለዚህች ልዩ ዕለት እንዳበቃት ብቻ ነው። ይህን ጠንቅቃ ታውቃለች። ይሄ ምንጊዜም ከልቧ የማይጠፋ እውነት ነው፣ በጊዜ የማይሻር። በ1996 ዓመተ ምህረት ከወርሃ ሐምሌ የመጨረሻዎቹ ቀናት በአንደኛው ከአዲስ አበባ በስተሰሜን አቅጣጫ በ736 ኪሎ ሜትሮች ርቃ የምትገኝ አንዲት የመሸባት የገጠር ከተማ ጨለማው ውስጥ ተኮራምታ የምታንጎላጅጅ መንደር፣ መንደሯ ውስጥ አንዲት የከተማዋ ብቸኛ ቡና ቤት፣ ቡና ቤቷ ውስጥ አንዲት ጉብል ጥግ ላይ ተቀምጣ የምትቆዝም፣ እጅ እግርን የሚያደነዝዝ ቆፈን ውስጥ ድረስ ዘልቆ ከሚያንሰፈስፍ ብቸኝነት ጋር ተባብሮ የሚያሰቃያት የ19 ዓመቷ ኮረዳ ከጠባቧ ቡና ቤት አንድ ጥግ ላይ ተኮራምታ ቁጭ እንዳለች ትተክዛለች። አንድ ሁለት ማለት ያሰኘው የመሸበት ጠጪ እስኪመጣ በራሷ ሀሳብ ተውጣ ትቆዝማለች። ተስተናጋጅ ብቅ እስኪል የሕይወቷን ጣጣ ታወጣ ታወርዳለች። ወላጆቿን የነጠቃት ክፉ ሞት ተራውን ጠብቆ መጥቶ እሷንም እስኪገላግላት ለቡና ቤቱ ደንበኞች መጠጥ እያመላለሰች ትጠብቃለች። ደጋፊ ዘመድ አጥታ ባቋረጠችው ትምህርት ምትክ የመከራን ሀሁ ስትቆጥር ውላ ማምሸት ከጀመረች 2 ሳምንታት አልፈዋታል። የመሰደብ፣ የመጎንተል፣ የመዋረድ፣ የመናቅ፣ እንዲህና እንዲያ የመሆን የማይገፉ አስቀያሚ 2 ሳምንታት። ሶስተኛው ሳምንት ከመምጣቱ በፊት ከአስጠሊታዎቹ ምሽቶች በአንደኛዋ የመሸበት ተስተናጋጅ ወደ ቡና ቤቷ ጎራ አለ። ፈረንጅ ነው። ከጥቁሩ ጨለማ ውስጥ ድንገት ብቅ ያለ የነጭ ጥቁር እንግዳ። ውይ ጣጣ! መቼም እንቅልፍ የሚነሳ አንዳንድ ሰው አይታጣ። ይሄ ደግሞ ምን ያለው ነው ሌት አጋምሶ የሚመጣ ስትል በውስጧ እያጉተመተመች ከተቀመጠችበት ተነሳች። ወደ ተቀመጠበት በማምራት ጎንበስ ብላ ምን እንደሚፈልግ በትህትና ጠየቀችው። እርግጥ ለወጉ ብላ ነው እንጂ ምን እንደሚፈልግ አጥታው አይደለም። ቢራ ወይም ወሲብ ከሁለቱ አንዱ ነው ወንዶችን ከመሸ ወዲህ የሚያመጣቸው። ምን ልታዘዝ? በትህትና ጠየቀች አስተናጋጇ። የ58 ዓመቱ እስራኤላዊው የማስታወቂያ ፕሮዲዩሰር ኢሻይ ሀዳስ ከፊቱ ላለችው አስተናጋጅ መልስ አልሰጣትም። ለአርኪኦሎጂ ጥናት ከአገሩ የወጣው ሀዳስ እንደ ድንገት ነው እዚህ የተገኘው። ስለመሸበትና ጉዞውን መቀጠል ስለማይችል ነው እዚህች ትንሽዬ የገጠር ከተማ ለማደር ወስኖ ድንኳን የጣለው። ከወዲያ ወዲህ እያለ ሲናፈስ ድንገት አይኑ ውስጥ ወደ ገባችው ወደዚህች አንድ ላገሯ ቡና ቤት ጎራ ያለው በአጋጣሚ ነው። እንዲህ ሁኔታውን ለማየት ምን ልታዘዝ ስትል ግራ በመጋባት ደግሞ ጠየቀች አስተናጋጇ። የፈረንጁ ሁኔታ አላማራትም። ወሲብ ሊሸምት ጎራ ያለ አይናፋር ፈረንጅ ሳይሆን አይቀርም ስትል አሰበች። ጥቂት ቆይታ ደግሞ ችግሩ የቋንቋ ሊሆን እንደሚችል ጠረጠረች። ያለመግባባት።
እሷ እንደጠረጠረችው ችግሩ የቋንቋ አልነበረም። ኢሻይ ሀዳስ ከፊቱ የቆመችውን አስተናጋጅ በድምፅ ሳይሆን በገጽ መረዳት የቻለ ሰው ነው። አፍ አውጥቶ ከጠየቀችው አልፎ ከውስጧ የደበቀችውን ሰምቶ መረዳት ችሏል። ፊቷ ላይ ምሬት አንብቧል። መላ ሁኔታዋ ላይ ደስታ ማጣት፣ ተስፋ መቁረጥ፣ ባይተዋርነት ተመልክቷል። ይህቺ ከፊት ለፊቱ የቆመች ሴት እንደዚያ ባንኮኒው ስር ቁጭ ብለው ሲያሽካኩ እንደሚያያቸው ሁለት የስራ ባልደረቦቿ አይደለችም። ቢያንስ እንደነሱ የውሸትም ቢሆን እየሳቀች ኑሮን ለማሸነፍ የሚሆን አቅም የላትም። መላ ነገሯን ሳየው ያለ ቦታው ያለች ሴት እንደሆነች ተረዳሁ። ቡና ቤቷ ውስጥ የነበሩት ሌሎች ሁለት አስተናጋጆች እጣ ፈንታቸውን በጸጋ የተቀበሉ ይመስላሉ። እሷ ላይ ግን የሆነ ነገር አነበብኩ አለ። አለ አይደል የሆነ የተደበቀ ነገር ይላል ኢሻይ ሀዳስ በወቅቱ ስለተከሰተው ነገር ሲያስታውስ። እግር ጥሎት በምሽት ወደ ቡና ቤቷ ጎራ ያለው ሀዳስ መጠጡን ችላ ብሎ ቀልቡን ወደዚች ልጅ እግር አስተናጋጅ ያደረገውም ሆነ ጥቂት አግባብቷት ካሜራውን መዞ ቃለመጠይቅ ያደረገላት ይህንን የተደበቀ ነገር ፍለጋ ነው። ሲቃ እየተናነቃት ታሪኳን በሙሉ ዘክዝካ ነገረችው። ነግራው ስትጨርስ አይኖቿ እምባ እንዳቀረሩ አቀርቅራ ዝም አለች። እኔ ምልሽ ሶፊያ፣ የሆነ ገንዘብ ብታገኚ ምን መስራት ነው የምትፈልጊው? ሲል ድንገተኛ ጥያቄ ሰነዘረላት ሀዳስ። መማር፣ ተምሮ ነርስ መሆን። ለእንዲህ ያለ ድንገተኛ ጥያቄ ቆጥባ ያስቀመጠችው መልስ ያላት ይመስል ፈጥና መለሰች። እስራኤላዊው እንግዳ ለራሱ ቃል ገባ። ከዚህ ሲኦል የሆነ ኑሮ ሊያወጣትና ወደ ህልሟ ደግፎ ሊያደርሳት ወሰነ። ያቋረጠችውን ትምህርት አጠናቃ ኮሌጅ እስክትገባ ድረስ ወርሃዊ ወጪዋን እንደሚሸፍንላት ነገራት። ይህንን የሚያደርገው ግን ከዚህ አሰቃቂ የቡና ቤት ስራ በአፋጣኝ ከወጣች ብቻ መሆኑን አስረዳት። ሶፊያ ድንገት እግር ጥሎት የመጣን አንድ የማታውቀው ሰው አምና የአስተናጋጅነት ስራዋን ለመልቀቅ ከብዷት ነበር። በኋላ ላይ ግን ከዚህ ስራ የምታጣው ነገር እንደማይኖር ስለገባት በሐሳቡ ተስማማች። ስራውን እንደምታቆም፣ ትምህርቷን እንደምትቀጥል በአንዲት ቁራጭ ወረቀት ላይ አስፈረማት። በነገታው ጧት እስራኤላዊው መንገደኛ ልብሶቿን በአሮጌ ፌስታል የሸከፈችውን ሶፊያን አሳፍሮ በ300 ኪሎ ሜትሮች ርቃ ወደምትገኘው ሰፋ ያለችው ከተማ መኪናውን ሲያሽከረክር ታየ። እዛች ከተማ ደርሰው ነገሮችን ካመቻቸላት በኋላም ለጊዜው ለአንድ ወጪ መሸፈኛ የሚሆናት $300 ሰጥቷት በየወሩ ገንዘብ እንደሚልክላት ቃል ገብቶላት አድራሻውን ሰጥቷት ተሰናበታት። ቃል አክባሪ ይሁን ቀልማዳ እርግጠኛ ያልሆነችበትን የሰው አገር ሰው ከልቧ አመስግናው ቸር እንዲደርሰው ተመኝታለት ተለየችው። ሀዳስ እውነቱን ነበር። የገባውን ቃል የሚያከብር ትልቅ ሰው ነው። ሀዳስ ለቃሉ የሚታመን እውነተኛ ፈረንጅ ነው። ሶፊያን ተሰናብቶ ወደ እስራኤል ከተመለሰ በኋላም ስለ ሶፊያ ማሰቡን አላቆመም። የገባላትን ቃል ከመፈጸም ወደ ኋላ አላለም። ወር ከወር እየጠበቀ ለሶፊያ $100 መላኩን ቀጠለ። ሶፊያም ትምህርቷን ቀጠለች። ሶፊያና ሀዳስ ቢራራቁም አልተለያዩም። በየጊዜው ይጻጻፋሉ፣ ኢሜይል ይደራረጋሉ። ትምህርቷን በጥሩ ሁኔታ እየተማረች እንደሆነ ትነግረዋለች። በደስታ ይፈነጥዛል። በርቺ ይላታል። በዚህ ሁኔታ 9 ዓመታት አለፉ። ስለ ሶፊያ ያጫወታቸው የሀዳስ ጓደኞች ነገሩ አልጣማቸውም። ይህንን ያህል ዓመት ምን የሚሉት ትምህርት ነው ወዳጄ የምትላት ሴት ትምህርት ማለቂያ ያለው አይመስልም። ዝም ብለህ ነው ገንዘብህን የምትገፋው የምታባክነው በማለት እየተጃጃለ መሆኑን ሊነግሩት ሞከሩ። እሱ ግን ለእንዲህ ያለው ወሬ ጆሮ መስጠት አልፈለገም። እርግጥ 9 ዓመት ቀላል ጊዜ አይደለም። ሶፊያ ትምህርቷን ለመጨረስ ረጅም ጊዜ ፈጅቶባታል። እሱ ግን በእርግጥም ትምህርቷን እየተከታተለች እንደሆነ የሚያረጋግጥበት መንገድ አልነበረውም። ይህም ሆኖ ግን ሀዳስ በወሬና በጥርጣሬ ተነስቶ ቃሉን ማጠፍ አልፈለገም። ገንዘብ መላኩንም አላቋረጠም። የሆነ ቀን ሀዳስ ከሶፊያ የተላከ ኢሜይል ደረሰው። እንኳን ደስ አለህ ሀዳስ፣ በቅርቡ በፋርማሲ በዲግሪ እመረቃለሁ ይላል መልእክቱ። ሀዳስ መልእክቱን አንብቦ እንደጨረሰ በደስታ ፈነደቀ። ከአቅሙ በላይ የሆነ ሊሸከመው አቅም ያጣለት ሊቋቋመው የቸገረው ደስታ ውስጡን አጥለቀለቀው።
ሀዳስ ከኢትዮጵያ ለተላከለት የሶፊያ የኢሜይል መልእክት ምላሽ አልላከም። ራሱ ወደ ሶፊያ መጣ እንጂ። የምረቃዋ ዕለት። በአጠቃላይ ታሪኩ ይኸው ነው። ሶፊያ በድጋሚ እንኳን ደስ አለሽ በማለት ንግግሩን ቋጨ ኢሻይ ሀዳስ። ይህንን ተከትሎ ከአፉ እስከ ገደፉ የሞላው የዩኒቨርሲቲው አዳራሽ ከዳር እስከ ዳር በጭብጨባ ተናወጠ። የዩኒቨርሲቲው ኃላፊዎች፣ የዕለቱ ተመራቂዎች፣ የተመራቂ ቤተሰቦች ሁሉም በደስታ እንባ ተራጩ። ሁሉም በየራሱ መደሰቱን ትቶ በሁለቱ ደስታ ፈነደቀ። በኢትዮጵያዊቷ ተመራቂ ሶፊያና በእስራኤላዊው እንግዳዋ በኢሻይ ሀዳስ። ከምረቃው በኋላ ሶፊያ ለመንፈስ አባቷ ለሀዳስ ሌላ የምስራች አበሰረችው። የልጅ እናት ሆኛለሁ አለችው። ሀዳስ የሰማውን ለማመን ተቸግሮ እያለ የ3 ዓመት ድንቡሽቡሽ ሕፃን ድክ ድክ እያለ ወደሱ ሲመጣ ተመለከተ። የሶፊያ ልጅ ነው። ልጅ መውለዴን ለምን እንዳልነገርኩህ ታውቃለህ ሀዳስ? ያኔ ቡና ቤት ውስጥ ለመጀመሪያ ጊዜ ስንገናኝ ትምህርቴን ሳልጨርስ እንደዚህ አይነት ነገር ውስጥ እንደማልገባ ቃል ገብቼልህ አልነበር? Boyfriend መያዜን ማርገዜን ብነግርህ ቃል አባይ ናት ብለህ እንዳትከፋ ሰግቼ ነው የደበቅኩህ። ከ boyfriend ኤ ካረገዝኩ በኋላ ትዳር እንድመሰርት ጥያቄ ቀርቦልኝ ነበር። እኔ ግን እምቢ አልኩት። ምክንያቱም ትምህርቴን ሳልጨርስ ትዳር አልይዝም ብዬ ቃል ገብቼልሃለሁ። አልተቀየምከኝም አይደል ሀዳስ? አለች ሶፊያ ልጇን አቅፋ ወደ ሀዳስ እየተጠጋች ፈገግ እንዳለች። ሀዳስ እንዳልተቀየማት በፈገግታ ጸዳል የፈካው ፊቱ ይነግሯታል። በፍጹም አልቀየማትም። እሷ እኮ በሰው ልጅ ላይ ያለኝን እምነት እንዳላጣ ያደረገችኝ ትልቅ ሰው ናት ብሏል እስራኤላዊው እሻይ ሀዳስ።